ከጥንት ጀምሮ የኦሮሞ ሕዝብ የራሱ የሆነ ባህላዊ መገልገያዎች አሉት። በተለይም ለሰርግ፣ ለኢሬቻና ለተለያዩ ማህበራዊ ክዋኔዎች ባህላዊ መገልገያ እቃዎችን መጠቀም ተለምዷዊ ነው። ልክ እንደየአካባቢውም መገልገያዎቹ ይለያያሉ። አብዛኞቹ መገልገያዎች ከእንጨት፣ ከሸክላ፣ ከቆዳ፣ ከበሬ ቀንድ፣ በጨሌና በዛጎል የተዋቡ ናቸው። በኦሮሞ ሕዝብ በኪላ ምግብ ይበላል። በቆሬ ጭኮ፣ ጨጨብሳ፣ ቡና ቀላ ይቀርባል። ሌላም በርካታ መገልገያዎች አሉ። የኦሮሞ ባህላዊ እቃዎች ምን ይመስላሉ? ስሪታቸውስ እንዴት ያለ ነው? የሚለውን በኢሬቻ ኤክስፖ ላይ ተገኝተን ባህላዊ መገልገያ እቃዎቹን ወደ እናንተ ልናደርስ ነው።
እንግዲህ ህብረተሰባችን ከድሮ ጀምሮ ባህልን፣ ትውፊትን ወይንም ታሪክን በእንደዚህ አይነት የተለያየ በጣም የሚያማምሩ ከየአካባቢያቸው ከሚያገኟቸው ነገሮች አልባሳትን፣ እንዲሁም የቤት እቃዎችን፣ የመጠጥ እቃዎችን፣ የመብያ እቃዎችን፣ የእርሻ መሳሪያዎችን፣ የታሪክ እቃዎችን እና እንዲሁም የገዳ ስርዓት እቃዎችን እና የሚጠቀሙባቸው፣ የሚሰሩባቸው፣ የሚኖሩባቸው የአኗኗር ዘይቤያቸውን ሁሉ የሚያከናውኑባቸውን በአጠቃላይ በእንደዚህ አይነት ሰርተው ሲጠቀሙ ነበር። ይሄ ሆሮሮ ነው። ይሄ ሆሮሮ አባገዳ የሚይዘው ዱላ ነው። በእንደዚህ አይነት ነው የሚያዘው። አባገዳ ለ8 ዓመት የስልጣን ዘመን ያለው ይሄንን ሆሮሮ አባገዳ ይይዛል። ይሄ ሩፋ ይባላል። በጭንቅላቱ ላይ የሚያደርግ ነው። ከለቻ በግንባሩ ላይ ያደርጋል። እቺ አለንጌ ትባላለች። እቺ አለንጋ ደግሞ አባ አለንጋ የሚይዘው አለንጋ ነው። የስርዓት አለንጋ ነው። አባ አለንጋ አቃቢ ሕጉ የሚይዘው ነው ማለት ነው በአማርኛ። እቺ ደበሌ የሚያደርገው ነው። አባገዳ በአባገዳ ጊዜ ደበሌ ደግሞ ይችን በጭንቅላቱ ላይ ያደርጋል። ይሄ እጩ ነው ማለት ነው። ለአባገዳ እጩ ነው። ደበሌ የሚይዘው ነው ማለት ነው። እዚህ ፊት ለፊት ያለችዋ ደግሞ ሲንቄ ነች። እቺ ሲንቄ ወይንም ደግሞ በትረ ስልጣን ትባላለች። አያያዟ እንደዚህ ነው ማለት ነው። እቺ ሲንቄ ሁሉም ሴቶች ሳይሆን የሚይዙት የተወለዱ ልጆች እስከሚያገቡ ድረስ አይዙም። ካገቡ በኋላ እናታቸው ትሰጣቸዋለች። እናታቸው ክብራቸውን የሚያስከብሩበት፣ ራሳቸው የሚያስከብሩበት፣ የተጣላን የሚያስታርቁበት፣ ልመናን የሚያደርጉበት ነው ማለት ነው።
በኦሮሞ ሕዝብ ዘንድ ቀነፋ ያደረገች ሴት ትከበራለች። ቀነፋ አራስ ሴቶች የሚያደርጉት ሲሆን አንዲት የኦሮሞ ሴት ቀነፋ ካደረገች ከባድ የሚባል ስራ አትሰራም። የበደላትም ቢሆን በሀደ ስንቄ እንዲቀጣ ይሆናል።
እዚች ጋር ደግሞ ያለች ቀነፋ ትባላለች። እቺ ቀነፋ ማለት አራስ ሴት ወይንም ደግሞ ልጅ ስትወልድ ነው ሴቷ የምታደርገው። ሴቷ በእንደዚህ አይነት ታደርጋለች ማለት ነው። አራስ ስትሆን ስትወልድ ማለት ነው። እቺ አንድ ልጅ ከወለደች፣ መንታ ከወለደች ደግሞ ይሄ ሁለት ይሆናል ማለት ነው። እነኚህ በእሬቻ ጊዜ፣ በጂላ ሰዓት፣ እንዲሁም በተለያየ በሰርግ ሰዓት፣ በተለያየ ፕሮግራም ሰዓት ምግብ ወይንም ጠንጋ ምግብ ማቅረቢያ ነው ማለት ነው። ቡነቀላ፣ ጨጨብሳ፣ የተለያየ የሸከካ የተለያየ ምግቦች አሉ። እነኚህ ምግቦች ከቅቤ የተሰሩ ናቸው። ብዙ ጊዜ የሚቆዩ ምግቦች ናቸው ማለት ነው። በዚህ ቆሪ የተለያየ ጠንጋ ምግቦች ሲቀርቡ፣ በዚህ ደግሞ እርጎ ወተት ይቀርባል ማለት ነው። እቺ የቅቤ እቃ ነች። እቺ እንግዲህ በጨሌና በዛጎል የተሰራች የተጊያጠች ነች። ከቅል የተሰራች ነች። እችኛዋ እንግዲህ ከቆዳ ማሰሪያዋም እንዲሁም ደግሞ ማንጠልጠያዋም ከቆዳ የተሰራ ነው። እዚህ ጋር ያሉት ደግሞ የጦር እቃዎች ናቸው። እነኚህ የጦር እቃዎች ጋሻ ነው ማለት ነው። ይሄ ጋሻ ከጦር ጋር ተይዞ የሚኬድ ነው ማለት ነው። እዚህ ጋር ያለው ጎራዴ ነው። እዚህ ጋር ኮዳ ነው። ከብረትም አለ እንዲሁም ደግሞ ከእንጨት የተሰራች ውሃ መያዣ ኮዳ ነች። ችኛዋም ደግሞ ከእንጨት የተሰራች ኪላ ትባላለች። እንግዲህ የተለያየ የባህል ምግብ ማቅረቢያም ጭምር ነች ማለት ነው። ይሄ መዳላ ይባላል። ይሄ መዳላ እርጎ ወተት ማቅረቢያ በሰርግ ጊዜ፣ በፕሮግራም፣ በተለያየ ሰርግ ጊዜ ማቅረቢያ ነው። እንዲሁም ደግሞ አንድ ሴት ልጅ ስታገባ በዚህ ሙሉ እርጎ ወተት ተሰፍቶ አምሮ እርጎ ወተት እናቷ ሰጥታት ስጦታ የምትሰጣት ነው ማለት ነው እቃው። ከዚህም በላይ የሆነ በጣም ብዙ የሆነ እንደየአካባቢው ለምሳሌ ብንወስድ አርሲ፣ ባሌ እንዲሁም ደግሞ ሸዋ፣ ወለጋ፣ ኢሉባቦር፣ ጅማ እያለ ቦረና፣ ጉጂ እያንዳንዱ የተለያዩ የራሳቸው የሆነ የባህል እቃዎች አሉ ማለት ነው። ይሄ ኤግዚቢሽን በጣም እጅግ ደስ የሚልና ሕዝባችን እንዲያውቅ፣ ባህሉን እንዲያውቅ፣ እንዲረዳና እንዲያይ የሚገልጽ ነው ማለት ነው።
ይህ ባህል ህዝቡ ለዘመናት ጠብቆ ያቆየውና ነገም መጪው ትውልድ ጠብቆ የሚያኖረው ነው።